እኛ ጋር በጣም ጦርነት ነው። አንደኛ ጦርነቱ ያሰድድሃል፣ ሁለተኛ ገንዘብ ችግሩ ያ እኮ ነው remember እና ያ ደግሞ እንዳፈረ ያደርግሃል። እንደገና ገጠር ደግሞ ያደገ ልጅ ይለያያል። ዞሮ አላቅም። እኔ በራሴ አልፈራም። ምን እንደሆነ ምንም አይሰማኝም። ብቻዬን ነው የምኖረው፣ ብቻዬን ነው የምተኛው። በባለፈው ራሱ ግመል በምሰራበት ሰዓት ማለት ግመሎቹ ሌሊት አጥሩን ከፍተው ጠፍተው ሌሊት ብቻዬን ስፈልግ አድሬ ሲጠፉብኝ ለአረቡ ነገርኩት እንዳይቆጣ ብዬ ሌሊቱን ስፈልግ አድሬ የትም በረሃ የአንድ ሰዓት መንገድ ምናምን በዛ ላይ ጅብ ቢያጋጥመኝ በቃ የትም እንትን አልኩ።
በሌሊት ግመሎቹ በር ከፍተው ጠፉብህ።
አዎ፣ እኔ እንደ አጋጣሚ አንድ ፈርጣጭ ግመል ነበረችና እንደዚህ መብል እየደፋሁላቸው ማታ ላይ ነው ይሄኔ ሰዓት በቃ እየፈለኩ ነው። ከዛ ደወልኩለት ለአረቡና መሄን አለው ናቶሎ እዚህ
ካሜራው ዙረ ይታያል።
ኧረ በምን ጨለማ ነው። አጠገቤ እኮ መብራት ይሄውልህ፣ እንደዚህ አድርጌ እኮ ነው መብራት።
ይዛል።
ይሄ እኮ ሁለት አምፖል ይታያል። ይሄ እኔ ሰርቼው ነው ተፈላስፌ።
እስኪ እንዴት ነው የሰራው አምፖሉን አሳየን። ኧረ ይህንንማ ማየት አለብኝ። ለእኔም ይጠቅመኛል። አንዳንዴ ውጊያ ስለሚሄድ ይጠቅመኛል። እንዴት እንደ
ይኸውልህ ይሄ ከላይ ያለው አምፖል ነው። ይሄ ከታች ያለው፣ ይሄ ደግሞ የጀጓሉ ማስቀመጫ።
እስኪ
ይሄ የጀጓሉ ማስቀመጫ።
ቆይ ቆይ፣ እንደዚህ በደንብ አሳየንስ። አንተ ደግሞ ይጠቅመናል እኮ እንዴት ነው አሰራሩ? ምንድን ነው ሸራው? እሱ ምን? ቆይ አሳየን በደንብ አንተ እኔው ይጠቅማል ለሰው እኮ ትምህርት እኮ ነው የራሱ። አሳየን።
አየት አንተ።
መስቀሉ ምንድን ነው?
ይሄማ ጀጓሉ የሚቀመጥበት ነው። ሽቦ አለ ይሄው ገመዱ ቤቱ ደግሞ ይኸውልህ ወዲያ በዚህ ይሄን ገመዱን ሰክቼው ነው የመጣሁት አሁን እዛ ማለት።
እኮ መልሰው። እሺ።
ውጭ ነው ያለሁት አሁን። እኔ የምተኛው ይኸው ውጭ ነው።
እሺ፣ speaker አለ አይደለ? Speaker።
ይሄ ማስታወቂያ የድሃ ማስታወቂያ እንደው።
መጣበት ማስታወቂያ። አይዞህ አይዞህ አይዞህ፣ ስልክ ትገዛለህ፣ famous ትሆናለህ፣ ችግር የለውም። አፈምሱስ እስኪ እንዲህ በእናትህ።
60,000 እኮ ገባሁ። Congra አትለኝም እንዴ? 60,000 እኮ ገብቻለሁ።
60,000
በትልቁ account። አዎ።
እኔ congra ምልህ ዴቭ የበረሃው እኔ congra ምልሽ 60 ኪሎ ስትገቢ ብቻ ነው።
ወይ።
60 ኪሎ ስትገባ ነው congra ምልሽ።
ሰራልኝ። 60 ኪሎ አልገባም ኢትዮጵያ ካልገባሁ አባቴ። እዚህ በረሃው አሁን ሙቀት ጨምሯል በጣም ወደ መንበር።
እንትን የለህም? የግመል ወተት ጠጣ።
ኧረ ተው ቆይ ቆይ እንትኑን ላስተካክል፣ ይከረችምብኛል እንደባለፈው።
ኧረ አይዘጋብህም ዴቭ፣ በእናትህ ለቲክቶክ አትይዛቱን ምንም አይዘጋብህም። እንደ አንተ ምን ሆነሃል? እኔ ስንት እየሰራሁ አይዘጋብህም። Thank you, thank you። Push እያደረጋችሁት guys፣ tap tap, push, copy link, share, copy link, share።
Thank you, thank you my family።
እሺ።
እና ናፍቀኸኛል ደግሞ ተናፍቀሃል።
ጺም አድርገህ ነው አሁን?
አሁንማ አስተካከልኩት። አሁን አይዘጋብኝም። ስለሚዘጋ እኮ ነው የባለፈውን ከረቸመው።
ራሱ ከፈተው አይደለም?
አረ ይሄ ሌላ account ነው። 17,000 ደግሞ በሁለተኛ account ገባሁ እኮ።
አረ።
Follow አድርገኝ በዚህ። አዎ follow አድርገኝ። Friend አይደለህም እኮ በዛንኛው ነው friend።
Follow አረኩ። በዛኛው 60,000 በዚህኛው 17,000 እኛ ጋር ከመጣ በኋላ።
አዎ።
ታወቀውን ፈምስ።
አንተ ጋር ተገባሁ ጀምሮ የአንተ ቪዲዮ ያላየው ህዝብ የለም።
ያ እንዴ CNN ላይ ቀርበሃል እኮ፣ ጌታ ምስክሬ፣ እንትን ላይ የኢትዮጵያ ምንድን ነው የሚባለው ቢቢሲ ምናምን ላይ እግዚአብሔርን ቀርባል። እግዚአብሔርን አይቻለሁ። ጌታ ያልተፖሰትክበት የህይወት ታሪክን ካጫወትከን በኋላ ጌታ ምስክሬ ጌታን ላለው ተፖስታል። ብዙ ቦታ አይቻለሁ።
ኧረ አዎ በጣም ሰው እየጠየቀ የነበርና
ግን የአንተ እንትን የአንተ መብረቅ እኔንም መምታቱ ነው የሚያሳዝነው።
መታ እንዴ?
እንዴ መታኝ እንጂ እኔም ተፖሰትኩ እንጂ እዛው ላይ እንጂ ሁለት
አይ ታዲያ እኔን ሰው
እኔ ደብተር ሰርቄ አላልኩም። ከትምህርት ቤት እስክሪፕቶ የእናቴ ገዛችልኝ ይዤ ወጥቼ አላልኩም። እሱንም አንተ ደግሞ በየመን በኩል ሄድኩ አላልክም። እሱን አያይዘውት ይሄ ልጅ ይሄኛው ዩታ አለ በ11 አመቱ ነው የተደሰተው። አንዱ እኮ ነው ዩቱብ ላይ ሲ post የእናቱ እስክሪፕቶ ግዛበት የተባለው ራዲካል ደብተር ይዞ የጠፋ ተብዬ፣ አንተ ደግሞ የሆነ ነገር ተብለ በሁለት በኩል ሆነን።
አይዋ።
እና አሁን ምን ላይ ነህ አንተ?
አሁንማ ቪዲዮ መስራት አቁሜያለሁ። ስልክ እንትን ብዬ ነበረ ግን አልመጣልኝም ገና ነው። ይሄ አነስተኛ ነው ጀዋሉ።
ስልክ ጠልበሃል፣ ጦልበሃል። ጦልባል ነው የሚባለው ምንድን ነው?
አረ የመዳም ቅመሞች ናቸው እንደ ስጦታ እንትን ገዝተው አስቀምጠውታል። ግን ወደዚህ የሚልክበት
ለአንተ
አዎ።
የመዳም ቅመሞች፣ አቤት የመዳም ቅመሞች ለአንዱ ቲቪ ይገዛሉ፣ ለአንተ መኪና ይገባሃል። አልጨመሩበትም። በዛው ቤንዝል ምናምን ሞባይሉ ላይ የለውም፣ ነዳጅ አልቀዱበትም።
አየ የለም ኧረ
እኮ። ወይኔ ኢንስታግራም ላይ ስልክ ገዝቼለታለሁ ወድጄው አለችኝ አንዷ። አሀ አሀ።
ኧረ ፍቅረኛ ምናምን አያስፈልግም፣ ጥሩ አይደለም። አሁን single መሆን ነው ጥሩ ለኔ።
ማን የገዛልህ ስልኩን ንገረና።
አይ ስሟ እንዲጠቀስ አልፈልግም። ሁለት ናቸው፣ አይፈልጉም።
ስማኝ፣ ይኸውልህ እኔ ታውቀኛለህ አይደለ? እኔ የሆነ ድብቅ ነገር አላውቅም። ምን በሚል ነው ስልክ የገዙልህ ለአንተ?
አይ እንዲሁ በቃ አሳዝነህን ነው ምናምን አሉ እና አልነገሩኝም።
አይፎን ነው?
አረ ሳምሰንግ ጋላክሲ 256 GB ነው።
Wow! አንድ ያጨብጭቡላቸው የመዳም ቅመሞች ለተወጋ ደራሽ። በዚህ ስልክ ብዙ ነገር መጥፎ መጥፎ ነገር አንይበት እንጂ ጥሩ ጥሩ ነገር ትሰራበታል አይደል?
ኧረ አዎ።
ምን ለመስራት አስባለህ? አሁን ንገረን አንተ በዛ ስልክ በላኩልህ።
ያው ዩቱብም እጀምራለሁ። እነኚህ app ኦችን በጣም መጠቀም እፈልጋለሁ። በጣም በአሁኑ ሰዓት ያው ከፈመስክ ጠቃሚ ነገር ናቸው ከያዝካቸው።
Okay፣ እኔ
በአንድ ጥይት ሁለት ወፍ።
ሁለት ወፍ ጀነን ብለሽ
በዚህም ስራህን እየሰራህ by the way አሁን እኔ ማለት የምሰራው ስራ አለ። ይሄ አሁን የሚያሰራኝ ሰው እያለ እዚህ የምሰራው 8 ነዋ፣ ደካማ ነው ብሩ። እዚህ ደግሞ ጎረቤት ሳር እንዳይድለት ይፈልጋልና 200 ብር ከፍላለሁ እጨድልኝ አለኝ። አሁን በሁለት ፊት ነው የምሰራው። በቃ ጸዴ ነው ለእኔ።
ቆይ እዚሁ እንደ እግር ኳስ ተጫዋች አርሰናልና ማንቸስተር እንደሚባለው አይደል? ቀን ቀን ማንቸስተር ትጫወታለህ፣ ማታ ማታ አርሰናል፣ እንዲፈረቃ ማለት ነው።
አይ አንድ ላይ ነው፣ ጎን ለጎን ስራ ይበዛብኛል። አሁን በጣም ቀን ቀን ስራ ስለሚበዛብኝ በቃ ትንሽ ሰዓት ነው የማገኘው፣ ከ5 ሰዓት እስከ 9 ሰዓት ድረስ ምናምን በኢትዮጵያ ማለት በዛ ሀገር።
ምን አይነት ሳር ነው የምታጭደው? በ200 ብር? 200 የምን ሀገር 200 ብር?
የሳውዲ ነው። እዚህ ሀገር ሳውዲ እንዲ ያሉት ሪያል ነው።
200 ብር ሪያል። ስንት ሰዓት ነው የምታጭደው? ሁሌ ነው የምታጭደው? አንዴ ካጨድክ በቃ አይደል? 200 ብሩ።
እንዴ አንድ ወር ነው አባቴ። እዛ ሀገር እንዲህ ቀልድ አይደለም ብር።
አንድ ወር አይደ 200 ብር።
አዎ። አሁን ደግሞ በጣም ሙቀቱ በዚህ ላይ ነው ዝም ብሎ የሚንቆረቆረው።
ይሄ መላጣ አረብ ማለት ነው። ልንገርህ፣ አንድ ሰው ፀጉር ቆርጦ 200 ብር በአንዴ ብብት ተላጭቶ እንኳን ሳር ብብት ተላጭቶ 200 ብር ይከፈላል አይደል? ብብት እንደዚህ ላጭ 200 ብር። አንተ ያን ሳር ሁሉ ቀን አርጠ ቆርጠ ቆርጠ ወር ሙሉ 200 ብር።
እንደ አንድ መኪና ነው የማይደው by the way የሚገርም ትልቅ መኪና ታውቃለህ? አንድ ባለ አንድ ጋቢና በሱ ሙሉ ነው። በጣም እኮ ጉዳት አለ። አያስቡም እኮ።
እቺን ፂም 200 ብር አንዴ እንዲህ በሚቆረጥበት ሰዓት ያ ሁሉ ሳር ወር ሙሉ 200።
ምን ታደርገዋለህ? የማጣት ጉዳይ ነዋ።
ትንሽ ብር ነው ይሄ። አንስማማም እያሉ ነው። ልቀቁለት፣ gift guys ልቀቁለት። እሺ በጣም
Gift ልቀቁልኛ ታዲያ guys፣ እንዴ እንዳልሰራ አውጡኝ። አሁን የምሰራበትን።
ቆይ ትንሽ እድሜክ ስንት ዓመትክ ነው አሁን? አሁን ትክክለኛ ስንት ወር ሆነ አሁን?
ሞል አሁን ገባሁ መሰለኝ 16።
ምንድን ነው የሚጮኸው?
ዶሮ አለ፣ ዶሮ አለ፣ ውሻ አለ፣ ወፍ አለ፣ በግ አለ፣ ሁሉም አለበት።
ነግቷል እንዴ እናንተ ጋር ሌሊት ነው?
አረ ዝም ብለው መብራቱን አይተው ነው። አሁን እኔ ስላበራሁ ውጭ የነጋ መስሏቸው ነው።
ይኸውልህ
አመሰግናለሁ ቤተሰብ።
እሺ፣ ምን እንደምታረግ ታውቃለህ? የመሳሪያ ድምፅ ስልክ ላይ ትሞላዋለህ፣ YouTube ላይ ቶቶቶቶቶቶቶ የሚለው። ከዛ ልክ ውሻ ጅብ የሚያስደነግጥ ሲመጣ የለም ትከፍቷለህ። ቶቶቶቶቶ የሚለው ጅቡም ይሮጣል፣ ውሻውም ይሮጣል። እመነኝ፣ መሳሪያ አለ። አሁን አንተ እሱ ጋር መሳሪያ አለ።
አሬ የምን መሳሪያ ግን አረቡ አለው ይዞ ይመጣል ለውሻ። ውሻ ሲመጣ አሁን በባለፈው ሁለት ገድሏል እሱ።
አለ ካሁን ዱላስ ምን አለ? አሁን አጠገብ አንተ የሆነ ነገር ቢመጣ ምን አለ?
ዱላ አለኝ።
ቆይ ጎረቤት አሉ እዛ ቀሪያ ብትጮ ብትል?
አረ ማንም የለ፣ ብቻዬን ነኝ። ውሃም ትን ቢለኝ የሚያጠጣኝ የለም። Remember ምን ነው?
በቃ አንተ ልጅ ለሳምንት መሳሪያ እስክትገዛ ድረስ እኛ ጋር ነው live ነው የምታመሸው። እሺ እንጠብቃሃለን። ግን አሁን
መሳሪያ እስከምገዛ ድረስ
ጅብ ይጎትት። አሁን እኛ ከ live አናድን አደለ? አንዴ የሆነ ኤርትራዊ አይቷል ታንቆ የሞተው።
አዎ ቆይ ላሳይ ዱላውን።
እሺ ቆይ ቆይ ቆይ፣ ምንድን ነው ወይ ይሄ?
ይዘጋል። ይሄ
አይዘጋም። እስኪ ጫፉ ላይ የሆነ ነገር አለው ጠርዝ።
አረ ይሄ በጣም የብረት ዱላ ነው። ይኸውልህ ብረት ነው ውስጡ፣ ካገኘ አይለቅም። ግን ፈጣሪ እኔ አይደለሁም የምጠብቀው ራሴ ነው። እሱ መድኃኔዓለም አለ፣ እሱ ይጠብቀኛል።
ቆይ ስማ፣ አንድ ጥያቄ ብቻ ልጠይቅ። እኛ ጎረቤት ቡና ጥሩ ስንባል ማለት ነው ከመሸ ሮጠን የምናመልጥ ልጆች፣ አንተ በዚህ እድሜክ እንዴት እዙ ጫካ ውስጥ ብቻ ትሆናለህ አንተ?
ችግር ነው። Remember فلوس ብር ምን ታደርገዋለህ?
ቆይ በዚህ እድሜ አንተ ብር ያስለመደ ማን ያስወደደ እንድትወድ ያደረገ?
አይ by the way ኢትዮጵያ እኔ ሸዋሮቢት ነው ብያለሁ በባለፈው። እኛ ጋር በጣም ጦርነት ነው። አንደኛ ጦርነቱ ያሰድድሃል፣ ሁለተኛ ገንዘብ ችግሩ ያ እኮ ነው remember። እና ያ ደግሞ እንዳፈረ ያደርግሃል። እንደገና ገጠር ደግሞ ያደገ ልጅ ይለያያል። ዞሮ አላቅም። እኔ በራሴ አልፈራም። ምን እንደሆነ ምንም አይሰማኝም። ብቻዬን ነው የምኖረው፣ ብቻዬን ነው የምተኛው። በባለፈው ራሱ ግመል በምሰራበት ሰዓት ማለት ግመሎቹ ሌሊት አጥሩን ከፍተው ጠፍተው ሌሊት ብቻዬን ስፈልግ አድሬ ሲጠፉብኝ ለአረቡ ነገርኩት እንዳይቆጣ ብዬ ሌሊቱን ስፈልግ አድሬ የትም በረሃ የአንድ ሰዓት መንገድ ምናምን በዛ ላይ ጅብ ቢያጋጥመኝ በቃ የትም እንትን አልኩ።
በሌሊት ግመሎቹ በር ከፍተው ጠፉብህ።
አዎ፣ እኔ እንደ አጋጣሚ አንድ ፈርጣጭ ግመል ነበረችና እንደዚህ መብል እየደፋሁላቸው ማታ ላይ ነው። ይሄኔ ሰዓት በቃ እየፈለግኩ ነው። ከዛ ደወልኩለት ለአረቡና መሄን አለው ና ቶሎ እዚህ ግመሎቹ ጠፍተዋል የሉም አምልጠውኛል ግማሾቹ ስለው መጣ በመሄና። ከዛ የ5 ደቂቃ መንገድ እንኳን አልሄድም አገኛቸው። እኔም መብራት የለኝም አንደኛ፣ እሱ ግን በመብራቱ በመሄናው ዳሰስ ሲያደርገው የዛ ሀገር መኪና ይለያል አባቴ በአንድ ያገኛቸው እና ያጋጥማል፣ ያልፋል ደግሞ ይሄ
ጥሩ ነው። አንተ አሁን ጥሩ ነህ። አሁን እኔ እዛ ቦታ ብቻ አንተኛ ብትለኝ እኔ አልተኛም።
ኧረ ተው ትተኛለህ።
አልተኛም። እኔ አልተኛም።
ይኸው አሳይቻለሁ እኮ ቅድም። ያ ያየው አንድ ቤት ብቻ ነው። በቃ በረሃ ነው፣ ምንም ነገር የለም በዙሪያዬ። ግን ትንሽ ራቅ ብሎ ከተማ አለ። ግን ያው አረቦቹ እኮ ከቤታቸው አይወጡም እኮ ጭራሽ ብገላቸው አይወጡም። እንደዚህ እንደኛ ሀገር በር አይከፈትም ምናምን፣ በሩ ክፍቱን አይውልም።
አበሻ የለም።
በጣም ሩቅ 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 ነው ያለ ነው። ሰው አሁን ለምሳሌ አረብህ ነው የሚወስድህ አንድ ላይ ለበዓል ምናምን መሆን ስፈልግ ማለት።
አንድ ላይ ባህል ላይ ያጨማምሯችኋል። አንድ ላይ።
የአንድ ደግነታቸው አረቦቹ ደስ የሚሉት ያገናኙናል ምናምን ደስ የሚሉን ነገር እኔ በጣም የሚመቹኝ ማለት።
ቆይ እቤት ውስጥ አንተ ዘግተህ ብተኛ አይሻልም ውጭ ላይ ከምተኛ?
ሙቀቱ አሁን እኮ አሁን እንደዚህ ሆኖ ራሱ እኮ ሙቀት አለ እኮ remember በጣም እኮ ከበ ሙቀት የለ።
ቲሸርት አትለብስም? ለምን ስስ ቲሸርት አትለብስም አንተ? አሁን እሱ ምንድን ነው የለም ነው ልብስ።
አሁን ለ live ብዬ ነው እኔ body አለኝ፣ በ body ነው የምጠቀመው። ይሄ body አለኝ።
ጸዲዋን።
እንዴ ታዲያ ምን እሺ፣
የክት ነች እሷ የሰርግ ምናምን ስትጠሪ።
ኧረ እኛ ጋር የክት የለም ደግሞ የት ማንን አግኝቼ የክት እንደዙ ለ live።
እሺ፣ አሁን በረሃ ውስጥ አረብ ቤት የምትሰራ chick የለችም? እዛ አካባቢ ምግብ የምትሰራላችሁ ምናምን የምትግባቧት የለም? Chick የለም?
እዛ ሀገር ደግሞ እኛ ገጠር ስለሆነ እኔ ያለሁበት በጣም ሩቅ ስለሆነ ሴቶች አይወጡም። ቅርብ ቅርብ ነው ሴቶች የሚወጡት። እዚህ ጣለብ ምናምን ነው የሚወጡት፣ ኬንያዊ ምናምን። አንድ አበሻ አለች፣ አንድ አበሻ አለች። ግን ለጓደኛ ምሳ እየሰራች ትወስድ ያኔ ትሰራለች ምናምን እና ደርሰዋል። ያው በሰውየው እንትን አበሻ ነው የሚሰራው እና ጸዴ ምግብ ነው እንደዛ ደግሞ የሚሰሩት። እኔ by the way ራሴ ስለሆነ እኮ የማበስለው። ለምሳሌ ምን መሰለህ remember እንትን ትላለህ። አሁን እኔ ውሌን ከሆነ ማግደው አረቡ ምሳ ላዚም ማምጣት አለበት ግዴታ ማለት። እኔ ደግሞ አሁን ቤት ነው፣ ጠዋት 11 ሰዓት እነሳና እነዳለሁ። ስንት ሰዓት እመለሳለሁ? 4 ሰዓት 3 ሰዓት እመለሳለሁ። በዛ ሀገር ደግሞ 10 ሰዓት።
ግመሎችን?
ግመሎችን አሁንም የምሰራው፣ በፊትማ ግመሎችን ነበር። አሁን የምሰራው በጎች፣ ፍየልና በግ ነው።
ከቤት ስንት ሰዓት ነው ይዛቸው የምትወጣው?
ሌሊት 11 ሰዓት ማለት።
አሁን ማለት ነው።
አሁንማ ገና እኮ 6 ሰዓት ነው በኢትዮጵያ፣ በዛ ሀገር 12 ሰዓት ነው።
ሊነጋ ሲል ይዛቸው ትወጣለህ።
አሁን እኩለ ሌሊት ነው እዛ ሀገር።
እኮ ሊነጋ ሲል ጠዋት ይዛቸው ትወጣለህ ፍየሎቹን።
አዎ፣ ጠዋት ይዣቸው እወጣለሁ። 4 ሰዓት ትተኛለህ ወደ ላይ በራትህን በልተህ ምናምን። ግን እንደዚህ ውሏቸውን የሚያግዱት ግዴታ ምሳ ያስፈልጋቸዋል። እና ጓደኛ አለኝ እኔ እዛ ትንሽ ራቅ ብሎ እና ሰውየው አበሻ ነው እና የሚያሰራው አበሻ ነች የምትሰራው ምግቡን እና ይወስድለታል እሷ የምትሰራው ምግብ ለማለት ፈልጌ ነው።
በጣም ጥሩ፣ በጣም ጎበዝ። እሺ፣ ስደት ከወጣ ስንት ጊዜ ነው አሁን እዛ አንድ ላይ?
ከሀገሬ ከወጣሁ ጀምሮ ከሆነ almost አመት ከ2 ወር ምናምን እንትን እያለ ከሀገር ከወጣሁ ማለት ስራ ላይ ምናምን
ደግሞ የሚያመጣልህ ምንድን ነው ለአንተ ምሳ የሚያመጣልህ?
የለም፣ ለእኔ ያመጣልኝም ውሎህን ስታግር ነው። እኔ ቀን እገባለሁ፣ እስከ 4 ሰዓት ነው የማግደው። ያ ግን ጠዋት ይወጣል፣ ጠዋት ይወጣል፣ ማታ ነው የሚገባው።
Listen፣ አንተ ምግብ ትንሽ ልጅ ነህ፣ እንዴት ማብሰል ቻልክ? ገና 15 ዓመት ነው። ምንድን ነው የምታበስለው ምግብ? ንገረኝ።
ኢትዮም ሆኜ እኔ አበስላለሁኝ። ያኔ ያው
ምን? ምን ምን?
እንጀራ መጋገር ነበረ ኢትዮጵያ ሆኜ፣ ወጥ ምሰራ ነበረ።
እንጀራ?
አዎ፣ ጋግር ነበረ።
አንተ?
ኢትዮጵያ ሆኜ ማለት አዎ።
እንጀራ?
እንትን አክስት አለችኝ። እሷ ስጋግር አላስጋግራት ነው አያት ነበረና በቃ እውቀት ምንም ችግር የለውም። ይሄ እኮ ለራስ በቃ ለችግር ጊዜ አሁን እኔ እንጀራ ሲያምረኝ አጃውን እንትንልና የአጃ እንጀራ አለ by the way ማለት እኛ የአጃ እንጀራ እንሰራለን እዚህ። የአጃ እንጀራ ነው ጋግሬ የምበላው በአመሬ ሰዓት። ሲያምሬ ደግሞ ኩብዝ እበላለሁ። በባለፈው እንዳሳየሁ ማለት።
የአጃ እንጀራ አሰራሩን ንገረን። እኔም መጋገር እፈልጋለሁ። ለምሳሌ አንተ እኔ 33 ዓመቴ ነው እድሜ 33፣ አሁን ከ6 ወር በኋላ 34 ዓመቴ ሊሆን ነው። እንጀራ እንዴት ነው የሚጋገረው? ከምንድን ነው የሚሰራው? የአጃ እንጀራ።
እንጀራ የምጋገረውማ መጀመሪያ አጃ አለ። አጃውን እንትን ትላለህ።
አጃ ምንድን ነው?
ታምሰዋለህ።
አጃ ምንድን ነው?
እንጂ አጃ አታውቅም እንዴ አንተ? ቆይ ኢትዮጵያ አይደለህ እንዴ?
ገብሱ።
አረ ለዳቦ የሚደፋው።
Okay እሺ። አጃ እንበለው ዱቄት ነው አይደል? ግን
ቆይ አንዴ መጣሁ ላስተካከል እንትኑ።
አጃ ምንድን ነው? አጃ ጻፉት እስኪ። አጃ ምንድን ነው? ነጭ ዱቄት፣ ፉርኖ ዱቄት ነዋ ታዲያ። ያ ፉርኖ ዱቄት ዱቄት ነዋ ታዲያ። አጃ ሲለኝ እኮ አወዛገበኝ። ዱቄት በቃ ነጭ ዱቄት ይሄ ዳቦ
ብለህ እንትን ካልከው ካቦካኸው ለዳቦ ነው የሚሆነው። እንጀራ ልጋግር ብትለው አይጋገርም።
እሺ።
ስለዚህ ማመስ አለብህ። ያንን አጃ ታምሰዋለህ። ብረምጣድ ትጥድና ታምሰዋለህ። መካከለኛ አርግተህ ሳያርም እንትንም ነጭም ሆኖ ሳይወጣ ማለት መካከለኛ ለብ ስታደርገው።
ሳላቦካው ነው፣ ሳላቦካው ዝም ብዬ ደረቁ።
አዎ፣ ዱቄቱን። አዎ።
Okay፣ በጣም ጥሩ። እሺ፣ አሁን ልሰራ ነው፣ ታሳየኛለህ። ዱቄት አለ፣ አረጋለው። እንዴት ነው ማምሰው? እንዴት ነው ማረገው? ከዛ እንዴት ነው ማረገው? ንገረኝ፣ መጀመሪያ ንገረኝ፣ ንገረኝ። እሺ አመስኩ።
መጀመሪያ አመስከው ያኔ እንዳያርብህ እሳቱን ከታች ቀጠብ ታደርገዋለህ። እሳቱን የእስተዋናውን ቀጠብ ታደርግና ያኔ እስተዋና እሱ ጋርም እስተዋና ነዋ።
አዎ ነው፣ እስቷና ነው።
ከዛ ቀጠብ አርግተህ እንትን እንዳይለብህ ታምሰዋለህ፣ መካከለኛ አርግተህ። ከዛ ያን ካመስከው በኋላ እንዲበርድልህ ሙከየፍም ካለህ በሙከየፍ ይበርድልሃል ቤት ውስጥ ከሆነ። እንደገና ደግሞ ነፋስ
ፍሪጁ ብከተው ትልቅ ፍሪጅ።
አይ ችግር የለውም፣ ችግር የለውም። ከዛ እንትን ያን እንዲበርድልህ አመሳ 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 አርግተህ ከዛ ታቦከዋለህ። ያን ታቦከውና እንዳ ሳይቀጥንብህ እንትን አዎ ያኔ ፈጥኖ ደራሽ ከሆነ የምፈልገው እዛው ለአንድ ቀን አንድ ቀን ለአንድ ሌሊት ከሆነ አይን በደንብ ብዙም አይወጣውም፣ ግን እንዲወጣው ከፈለግ የእንጀራው አይን ነዋ።
ቀዳዳዎቹ።
አዎ።
ንገረኝ። እሺ።
እኔ ግን እኔ መንበር ኢትዮጵያ አይመስለኝም።
እግዚአብሔርን ያልዋሽም። እኔ እድሜ ሰለልቅ ነው። የአንተ 3 ጊዜ እጥፍ ነው፣ 2 ጊዜ እድሜ ማለት ነው። እያስረዳኝ ነው። አሁን ላረግ እኮ ነው። እኔ ዱቄት አይቻለሁ፣ ማማሰል እችላለሁ። ማሽን አለ ቤት ውስጥ። ንገረኝ ነው። እኔ ዱቄት ነገ መጋገር አለብኝ። ንገረኝ።
አይዋ ከዛማ እንደ ያልኩህን ከሰማህ ያን እንደ ታቦከዋለህ መካከለኛ እንዳይቀጥን አርግተህ ከዛ ያንን እንትን አይልም። በቃ እንደ እንትን እንዳይለብህ ማቅጠን ታቀጠንከው ይጓጉላል፣ ይበላሽብሃል። ግን እሽት ታደርገዋለህ በደንብ ግፋ ቢል እስከ 15 ደቂቃ በደንብ ማሸት አለብህ፣ አይን እንዲወጣልህ ማለት ነው።
15 ደቂቃ እኔ ቆሜ እሱን 15 ደቂቃ ሁላ?
አይን እንዲወጣው ደህና እንጀራ መብላት ከፈለክ ነው። ከዛ
በ15 ዓመትህ ይሄንን ትግል አንተ ወታደር እንኳን ለሀገር እንደዚህ ንገረኝ። እሺ ንገረኝ። እሺ።
ከዛማ ያንን ትሰራለህ። ያልኩህን ካረከው በኋላ ያንን ታቦከዋለህ። ከዛ ቁጭ ታደርገዋለህ። የሆነ ክዳን ባለው እንትን ውስጡ ዶለህ ትከድነዋለህ። ያንን ከዛ ግፋ ቢል 2 ቀን 2 ቀን ታስቀምጠውና ከቻልክ አብሲት መጣል፣ ካልቻልክ ደግሞ
Expired አይሆንም እንደ 2 ቀን አንተ ስታስበው?
No፣ አይሆንም፣ ያ አይሆንም። እንትን እኮ ነው፣ ምን መሰለህ፣ እንዳሰራርህ ነው። By the way አሁን አንዳንድ ሰዎች ፈጥኖ ደራሽ፣ እኔ አሁን በጣም ካማረኝ አሁን ራሱ ከፈለኩ አሁን አቦካና ለነገ ጠዋት ለመጋገር ከፈለኩ ቶሎ ማቅጠን አቅጥኛው ባድር ኩፍ ይላል። ጠዋት መጋገር እችላለሁ። ግን ደግሞ ስጋግር ለአንተ በጣም ያስቸግርሃል። እኔ አሁን የምጋግረው የሆነ መያዣ አለ፣ እንቁላል ምናምን የሚጠበስበት ማለት
በትንሹ።
እሱ አለ እና ችግር ነዋ። እኔ ዝም ምጣድ ማያመጣልኛል remember።
እሺ ንገረን። እኔ ገርሞኛል። አንተ ልጅ ግን ጀግና ልጅ ነህ። እውነት እኔ ጀግና ልጅ ነህ። እኔ ቲክቶክ ላይ ወይም ሚዲያ ላይ በእድሜ ትንሽ የ15 ዓመት ስደት በረሃ ውስጥ ቁጭ ብለህ እንጀራ መጋገር፣ እኔ እንጀራ መጋገር አይደለም ዳቦ ሲያልቅ እዚህ ሱቅ ሄጄ ለማምጣት ማለት ነው እምቢ ብሎ አቮካዶን በልቼ ነው የምወጣው ብቻውን ዝም ብዬ። በጣም ጎበዝ ነው። እሺ ይህ ሁሉ ስራ የለመድከው በስንት ዓመት ነው? ከማን ነው የተማርከው ይህን እንጀራ መጋገር?
ያው ኢትዮ ሆኜ ያው ትንሽ challenge ነበሩና ከ father ጋር ትንሽ challenge አጋጥሞን ምናምን ከ father ጋር ትንሽ አንድ 7 ወር ምናምን ኖረናልና በዛን time ነው የለመድኩትኝ። ያው የሰው ልጅ by the way ብዙ ህይወት አጋጣሚ ያለውና በነዛ ውስጥ ነው እና ይሄን የለመድኩት። እዚህ ደግሞ ስደት ስመጣ ያው ግዴታ ሆኖ እንትን ትላለህ።
ወጥስ ምንድን ነው የምትችለው? ወጥ ንገረን። አንተ የምትችለው የሚጣፍጥልህ ወጥ ምንድን ነው?
ዶሮ ወጥ እችላለሁ። By the way።
ዶሮ ወጥ?
አዎ፣ ዶሮ አሁን ከቢጋ ላስመጣ ነው፣ ከሱቅ አስመጥቼ እሰራለሁ ለራሴ ማለት ነው። ዛሬ ራሱ ሰርቼ ነበረ።
አሳየን።
አለቀ ከጓደኛዬ ጋር።
አሳየን።
በላ ነዋ፣ በላ ነው። ነገ በሌላ ጊዜ ስሰራ አሳያለሁ።
ባለ ሆቴሎች ዝም በል። ባለ ሆቴሎች አሉ እዚህ ጋር እያዩህ ነው። ባለ ሬስቶራንቶች። እሺ ይኸውልህ፣ እሺ እንዴት ነው የምትሰራው ዶሮውን አንተ ንገረን እስኪ።
ያው እዚህ ዶሮ ስትሰራ ራሱ እንትን የተባለ ነው፣ ማረድ ምናምን የለም፣ የተዘገጃጀ ነው። ከዛ ምን ታደርጋለህ?
ያን ዶሮ ይመጣል አንተ ጋር። ትንሽ ቆዳ እንደ ፍላጎት፣ ኢትዮጵያ ባይዘው ቆዳ ይበላል፣ እዚህ ግን አይበላም። ቆዳውን እንትን ትለዋለህ፣ ትልጠዋለህ ቆዳውን።